ኢትዮጵያን እናልብስ በሚል መሪ ቃል እየተተገበረ የሚገኘው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር በተያዘው 2013 ዓ.ም ከ6 ቢሊዮን በላይ ችግኞችን ለመትከል፣ 1 ቢሊዮን ችግኝ ደግሞ ለጎረቤት ሀገራት ለማካፈል ታቅዶ ወደ ስራ መገባቱ ይታወሳል። አሁን ላይም ፕሮጀክቱ ወደ ማጠቃለያ ምዕራፍ ላይ እንደሚገኝ ተገልጿል። በዚህም ዘንድሮ የችግኝ ተከላ መርሃ ግብር በተሳካ ሁኔታ እየተጠናቀቀ እንደሚገኝ የውሃ መስኖና ኢነርጂ ሚኒስቴርና የብሔራዊ አረንጓዴ አሻራ መርሃ ግብር አስተባባሪ ኮሚቴ ምክትል ሰብሳቢ ዶክተር ኢንጂነር ስለሺ በቀለ ይገልጻሉ።
አፈጻጸሙ እንዳለፉት 2 ዓመታት ሁሉ ሙሉ በሙሉ የተከናወነ ነው። ያው አሁን የማጥራት ስራና በሞተ ተከላ የሚሰሩ ስራዎች አሉ። ዳታዎች እየሰበሰብን የተተከለው የቀረበው መረጃ ትክክለኛነቱን እያረጋገጠን የጽድቀት መጠን እያየን ያንን አንድ ላይ እያሰባሰብን በአጠቃላይ በማጠቃለያ መርሃ ግብሩ አንድ ላይ ያንን መረጃ ለሕዝብ ለመስጠት እየተዘጋጀን ያለንበት ነው እና በሀገራችን ውስጥ ልንተክል ያሰብነው 6 ቢሊዮን ያህል ሙሉ በሙሉ ተሰርቷል ማለት ነው።
የዚሁ ሀገር አቀፍ የአረንጓዴ አሻራ መርሃ ግብር አካል የሆነው የችግኝ ተከላ በቢሾፍቱ ከተማ ተካሂዷል።
የዛሬው ቀን ኑ ኢትዮጵያን እናልብስ የሚለውን የክቡር ጠቅላይ ሚኒስቴራችንን የአረንጓዴ አሻራ ራዕይ እውን ለማድረግ የዘንድሮውን እቅዳችንን ያሳካንበት ቀን ነው።
በመርሃ ግብሩ የተሳተፈውና አረንጓዴ አሻራ ማኖር በተለይ ከአትሌቶች የዕለት ተዕለት እንቅስቃሴ ጋር እንደሚተሳሰር የሚያነሳው ድርብ የኦሎምፒክ የማራቶን የወርቅ ሜዳሊያ ለኢትዮጵያ ያስገኘው አትሌት ገዛኸኝ አበራ ነው።
አገራችን በአረንጓዴ ልማት እንደገና ደግሞ በዛፍ የተሸፈነች ስትሆን አትሌቲክሱ ደግሞ በዛ ውስጥ ነው training ኡን የሚሰራው ማለት ነው። High altitude ብለን የምንለው ወደ ሌላ ሀገር እዚህ ቦታ ላይ training ኣችንን ሰርተን ሌላ ቦታ ላይ ሄደን በምንሮጥበት ሰዓት አሸናፊነቱን የምናገኘው ከዚህ በዛፍ ውስጥ training በሰራነው አቅምና ሁኔታ ነው ማለት ነው።
በችግኝ ተከላ መርሃ ግብር ላይ ያገኘናቸው የቢሾፍቱ ከተማ ወጣቶችም በተደጋጋሚ በአረንጓዴ አሻራ መርሃ ግብር ላይ መሳተፋቸውንና በቀጣይም አጠናክረው የሚሄዱበት ተግባር መሆኑን ለዋልታ ገልጸዋል።
ለምለም የሆነችን ቦታና አካባቢ መገንባት ደግሞ ትልቅ ነገር ነው። ያንን ነው የሚያሳየን፣ ሰላምን ያሳየናል አረንጓዴ ማለት ማለት ነው እና ጥቅሙም ያንን ነው የሚያሳየው።
አባቶቻችን አክብሯት በጀግንነት እንዳስቀጠሏት ዛሬ ወጣቱ ደግሞ በሚያስፈልገው በየትኛውም specially በበጎ ፈቃደኝነት ከዛም በመቀጠል በአረንጓዴ አሻራ ውስጥ ትልቁ ሚና አለው። ለምን ይሄ ሰንደቃችን ከላይ ራሱ ስናይ አረንጓዴ ነው። ከምንም በላይ ዓለም የሚያቀን በአረንጓዴ ነው።
Abdii guddaadhaan uummata Itoophiyaa sila amansiiseef akka abbaa muudaatti, akka abbaa gadaatti farda isaanii kenninu Daalacha, abbaa daalachaa